የደቡብ ክልል ስነ ምግባርና ጸረ ሙስና ኮሚሽን በ2013 ዓ.ም ዘርፈ ብዙ ስራዎችን አከናውኗል። ከተሰሩ ስራዎች ውስጥም ከስነ ምግባር ግንባታ እስከ አስቸኳይ የሙስና መከላከል ስራ፣ እስከ አሰራር ስርዓት ጥናት፣ ከፊት ለፊት ስልጠና እስከ ሚዲያ ዘመቻ ያሉ ስራዎች የሚጠቀሱ ናቸው።
በክልሉ አካባቢ ላይ ያለውን ሙስና መከላከል ስራ ላይ የሚሳተፉ አካላትን ለማስተባበር ከምሰራው ስራዎች አንዱ መንግስት ተቋማት ላይ ስነ ምግባርና ጸረ ሙስና መከታተያ ክፍሎችን ማደራጀት ነበርና የስነ ምግባርና ጸረ ሙስና መከታተያ ክፍል በመንግስት ተቋማት ላይ ሁሉም ላይ መኖር አስፈላጊነት ላይ ተቋማትንና ተቋምን ወይም ተቋሙ ተጠሪ የሆኑ አካላትን ማሳመን ነበርና ከዚህ አኳያ ውጤታማነት ጋር ተያይዞ ያለው ጉዳይ የተቀላቀለ ነበረ። በፊት ከውጤታማነት አንጻር የሚነሱ ብዙ ጥያቄዎች ነበሩና ይሄ ደግሞ በትክክልም ያለው ሁኔታ ከተጠና በኋላ 2013 በጀት ዓመት ላይ ለምንድን ነው ውጤታማ ያልሆኑት የሚለውን ለይቶ በማውጣት ኦፊሰሮቹ በ2013 በጀት ዓመት ላይ አብዛኛው ወደ ስራ ገብተው መልካም ውጤቶችን ያስመዘግቡ አሉ፣ ያላስመዘግቡ አሉ።
የስነ ምግባር አውታሮችንና ኦፊሰሮችን የማደራጀት ስራ እንደዚሁም በየትምህርት ቤቶች ክበባትን የማቋቋም ስራ በ2013 እቅድ ዘመን ከተከናወኑ ስራዎች መካከል ግንባር ቀደምቶች ናቸው። የህብረተሰቡን አመለካከት በመለወጥ ሙስና በብዙ መልኩ ጎጂ መሆኑን የግንዛቤ ማስጨበጫ ስራዎችም ተሰርተዋል።
በ2013 ላይ የነበረን አፈጻጸም አበረታች ውጤት ነው የተመዘገበው። ቁልፍ ጉዳዮችን ስናነሳ ለአብነት አንዱ የቅድም አውታር ብለን ያነሳ ነው ሙስናን ለመከላከልና የዜጎችን ስነ ምግባር ለመገንባት የተደራጀው አንዱ ኮሚሽኑ የሰራው በመንግስት ተቋማት በሁሉም ደረጃ የስነ ምግባር መከታተያ ክፍሎች እንዲመደቡ የማድረግ ስራ ነው የተሰራው። በዚህም በ2013 ዓ.ም. 1562 የሰው ኃይል ለመመደብ ተችሏል ማለት ነው። ይህን ለማስመደብ የተለያዩ አዋጆች የማሻሻል ስራ ተሰርቶ ሙያ መስመር ላይ የነበሩ እንቅፋቶች ነበሩ። በጣም የተጣበበ የተወሰኑ አካላትን ብቻ የሚጋብዝ ነበርና ይሄን ከ public service ጋር በመናበብ በማሻሻል በሁሉም ደረጃ ምደባ እንዲደረግ በማድረግ በሁሉም ተቋማት ባይሆንም በ1562 ተቋማት ላይ እንዲመደብ አድርገን ይሄ ጥሩ achievement ነው።
በደቡብ ሚዲያ በኩል ሙስናና ብልሹ አሰራር የሚፈጽሙ ሰዎች የሚጠየቁበት ስርዓት በመዘርጋት ህብረተሰቡ በቂ አገልግሎቶችን እንዲያገኝ ጥረቶች ተደርገዋል።
በደቡብ ድምፅ 100.9 ሬዲዮ ቅዳሜ ስነ ምግባር የተሰኘ ፕሮግራም አለን። ያ ደግሞ በጣም የተለዩ ለየት ያሉ ማለት ማህበረሰቡ ሮሮ የሚያነሳባቸውን ሁሉንም መድረስ አንችልም፣ በርካታ ነው ችግሩ። ነገር ግን በጣም ብንፈታው ሚዲያው ቢያውቀው መፍትሄ ቶሎ ያገኛልም በምንላቸው ርዕሰ ጉዳዮች ላይ እየሄድን ታች እየወረድን ማህበረሰቡን እያነጋገርን የሚመለከታቸውን አካላት እያነጋገርን በርካታ ፕሮግራሞችን ሰርተናል። በዚህም ውጤት አምጥተናል።
ከህብረተሰቡ በተጨማሪ ሙስናንና ብልሹ አሰራርን የሚጸየፍ ዜጋ ለመገንባት በወጣቶች ዙሪያ በ2013 እቅድ ዘመን የተሰራ ስራም ቀላል አልነበረም።
ትምህርት ተቋማት ላይ ሁሉም ትምህርት ቤቶች ላይ ክበብ እንዲኖር በአንዴ በዘመቻ ወጥተን ክበብ ስነ ምግባር ክበብ እንዲኖር ማድረግና ተልእኮውን ማስረጽ ስራ አንዱ መሰረታዊ ስራ 2013 ላይ ያከናወንበት ተግባር ነበር። ከዛ ውጪ ሲቪክ ማህበራት ሌላ ህብረተሰብ አለ። ከተማሪ ውጪ ከመንግስት ሰራተኛ ውጪ ደግሞ ህብረተሰቡ አጠቃላይ ሙስና አስጸያፊነትና መልካም ስነ ምግባር ላይ ግንዛቤ ሊኖር ይገባል። ለዚህ ሌላ የህብረተሰብ ተሳትፎ የምናዳብረት ከሲቪክ ተቋማት ጋር መስራት ነው። ስነ ምግባር ግንባታው እና ሙስና አስጸያፊነት ላይ በመስራት አመለካከት ለመቀየር በስፋት የተሰራበትና በዚህ ምክንያት ሙስናን በሂደት እያለ የሚጠቁም ማስረጃ የሚያቀርብ ተቋሙ ላይ confidence ወይም እምነት ኖሮት የሚጋፈጥ ህብረተሰብ በስፋት የጨመረበት ዓመት ነው።
የደቡብ ክልል ስነ ምግባርና ጸረ ሙስና ኮሚሽን ቅድመ መከላከል ላይ ትኩረት በማድረግ የሰራቸው ስራዎች ከፍተኛ ቦታ የሚሰጣቸው ናቸው።
የሀብት ማሳወቅና ምዝገባ ስራችንን በተመለከተ በክልላችን በሚገኙ ክልል ውስጥ ባሉ የመንግስት ሰራተኞች፣ ተሿሚዎችና ተመራጮች ላይ የሀብት ምዝገባ ለማከናወን አቅደን ተነስተን እቅድ ያከናወን ነው። በእቅዳችን መሰረት 203,043 የመንግስት ሰራተኞችን ምዝገባ አከናውነናል። በአመቱም የእድሳት ምዝገባን በተመለከተ 5747 46 ምዝገባ የማከናወን ስራ ሰርተናል። እቅዳችን እንግዲህ በዘመኑ የነበረው በ2013 ዓ.ም. ይሄ ነበር እቅድ የነበረንና ያንን እቅድ አከናውነናል ማለት እንችላለን።
የደቡብ ክልል ስነ ምግባርና ጸረ ሙስና ኮሚሽን ሊመዘበር የነበረ ሀብት በማዳንና የተመዘበረውን የመንግስት ሀብትና ንብረት በማስመለስ አበረታች ውጤቶችን አስመዝግቧል።
ለቀረቡ ብልሹ አሰራሮች ጥቆማዎች ቀርበው ተጣርተው ትክክለኛ መሆናቸው ተረጋግጦ 140 ሚሊዮን 155,678 ከ05 ሳንቲም ምላሽ መዳን ችሏል። ይህን ያህል ሀብት ወደ ክልሉ ሊባክን የነበረ ሀብት ሊድን ችሏል። ከመሬት አንጻርም እነዚህ በተለይ በታችኛው መዋቅር የተሰሩት በሄክታር የሚለካ 1182.40 ሄክታር የገጠር መሬትም እንደዚሁ ከብክነት ሊድን ችሏል ማለት ነው። እና በአጠቃላይ በርካታ ጉዳዮች ወደ ተቋሙ ይመጣሉ። በተቋሙ የታችኛው መዋቅሮችም ምላሽ ያገኛሉ፣ በመካከለኛ መዋቅሮችም ምላሽ ያገኛሉና እየተፈተሹ ለህብረተሰቡ ምላሽ እየተሰጠ የሚካሄደው ማለት ነው።
በክልሉ በ2013 ዓ.ም. ኢስነ ምግባራዊ ድርጊቶች መበራከት ከተንሰራፋው ብልሹ አሰራርና የመንግስት ሀብትና ንብረት ብክነት አንጻር ኮሚሽኑ ከባለድርሻ አካላትና ከአካባቢው ማህበረሰብ ጋር ተቀናጅቶ በመስራቱ ውጤታማ መሆን ችሏል።
በኢንቨስትመንት ፍቃድ ለዶሮ እርባታና ለከብት እርባታ ተብሎ 2 ጥማድ የሚሆን መሬት፣ 20 ጥማድ የሚሆን መሬት ተሰጠው። የተሰጠው ለዶሮ እርባታና ለከብት እርባታ ተብሎ የተሰጠው መሬት 14 ዓመት በህዝብና በመንግስት ጉልበት እያጉላላ ኖረ። ህብረተሰቡ ያንን በመቃወም በመጀመሪያ አንደኛው ዓመት ባገኘበት አንደኛው ዓመት አግባብነት የለውም ብሎ በሚጠይቅበት ሰዓት ላይ 100 ሰዎቹን አሳስሮ በጊዜው ከነበረው መዋቅር ጋር ካሳሰረ በኋላ ከ300 ሺህ ብር በላይ ካሳ ከፍሎ ሰዎች እንዲፈቱ ተደረገ። ያንን እንደዛው እንደታሰሩ ቀጣይ ያለውን ነገር ለመነጋገርም ለመቀጠልም ሰው ሁሉ ሰጋና ፈራ። ከፈራ 14 ዓመት ከቆየ በኋላ ባለንበት ቦታ ወደ ከተማነት ተቀየረ። ወደ ከተማነት በሚቀየርበት ሰዓት ላይ እንደገና መጀመሪያ የተሰጠው ፍቃድ በክልሉ ኢንቨስትመንት ተሰርዞ መሰጠት የኢንቨስት ፍቃድ ማግኘት ሲችል በዞኑ ኢንቨስትመንትና በወረዳው አመራሮች አማካኝነት ፍቃዱ የመጀመሪያው የከብት እርባታ የነበረው ተሰርዞ 0.5 ካሪ ሜትር ጨረታ እንደወጣ ተደርጎ በአሻጥር ማለት ነው አለ አግባብ የህዝብና የመንግስት ጉልበት ለ14 ዓመት ያጉላላውን ግለሰብ እርምጃና መፍትሄ መስጠት ሲገባቸው ዳግም ሲሰጡብን እኛ ከፈለጉን እንታሰር በሚል ከነ መሐመድ ሁሴን የሚባል ጓደኛዬ ጋር ሆነን ህዝቡን ሰበሰብንና አወያየን። በምናወያይበት ሰዓት ላይ ይህንን መፍትሄ የት ነው የምናገኘው በሚል መጀመሪያ ደረጃ ዞን ጠየቅ፣ ወረዳ ጠየቅ። ወረዳ በምንጠይቅበት ሰዓት ሰውየው በጣም ባለሀብት፣ ግዙፍ ባለሀብት ነው። ስለሚፈራ እኛን ውጡ በቃ ቀጥታ ወደ አዋሳ ጸረ ሙስና መጣን።
በዞናችን አሁን ትልቅ ትልቅ ችግር ነው ብለን የምንገምተው የመሬት ጉዳይ ነው። የመሬት ጉዳይ ነው። በመሬት ጉዳይ ላይ እጅግ ምዝበራዎች አሉ። እጅግ ጫፍ የወጡ ምዝበራዎች አሉ። ይህን ምዝበራ እነማን ይፈጽማሉ? እንዴት ፈጽሙ? እንዴት ተቀናጅተው ተቋማዊ ተቀናጅተው የሚፈጽሙት ምዝበራ ነው። በተቋም ደረጃ ለምሳሌ የጂንካ ከተማ ማዘጋጃ ቤት ከማዘጋጃ ስራ አስኪያጁ ይጀምራል። ምክትል ስራ አስኪያጁ፣ ባለሙያው ሰሞኑን ቅርብ ጊዜ እነዚህ በሙሉ ከባለሙያ ተቀናጅቶ ብዙ መሬቶችን መዝብረዋል፣ አግኝተናል። ያን አግኝተን ለህግ አቅርበናል። ህግ አሁን እያጣራ ነው። ለመግለጽ ያህል ወደ 61 ይዞታዎች የተጭበረበሩ እንደሆነ በኦዲት በባለሙያ ኦዲት አድርገን አረጋግጠናል። 61 መሬቶች፣ 61 መሬት ይዞታ ማለት ነው። ይዞታ ህገወጥ ይዞታ ያልሆነ ግን የተሰጣቸው ይዞታ ሆኖ ተገኝቶ የነበረ፣ ነገር ግን እነዚህን አሁን ቅርብ ጊዜ በሙሉ አጣርተን ጨርሰናል። የሚገርመው እሱ ብቻ አይደለም። 49 መሬቶች መዝገቦች፣ 49 መዝገቦች ወይም የመዝገብ ፋይል በመዝገብ ቤት ግን የሌለ፣ ነገር ግን የፋይል ቁጥር አለ፣ የሰው ስም አለ፣ የሰው ስም አለ። የሰው ስም ያለው ፋይል ግን በመዝገብ ቤት የለም።
በ2013 ላይ የተሰራው በጂንካ ከተማ አስተዳደር በመዘጋጃ ቤት ነው። በመዘጋጃ ቤት የሊዝ አዋጅ አለ። ይህንን የሊዝ አዋጅ እዛ ተቋሙ ላይ ያሉ ባለሙያዎች፣ መሐንዲሶች እና ሌሎች ቀበሌ አካባቢ ላይ ያሉ ባለድርሻ አካላቶች ከመሬት ወረራ ጋር ተያይዞ የሊዝ አዋጁ በማይፈቅድበት መንገድ መሬትን አስተላልፎ የመስጠት፣ መሬትን ህጋዊ አድርጎ የመስጠት ስራዎች ተሰርተዋል። እነኛን ስራዎችን ያው ማህበረሰቡ በመጠቆም እንደውም በአካል በመመስከር ጭምር ምስክርነት በመስጠት ህብረተሰቡ የተመዘበሩ መሬቶችን ከኛ ጋር ትግል አድርገው ስራዎች ተሰርተዋል። እነኚህ ስራዎች ደግሞ ውጤት ያመጡም አሉ። አሁን በሂደት ላይ ደግሞ ከ229 የመሬት ሰነዶችን ኦዲት እየተደረገ ነው ያለው፣ ፍተሻ እየተደረገ ነው አሁን ያለው። ቀደም ሲል ግን የሶስት መሬቶች እና አንድ ቤት ወደ 113 ቅጠል የሚሆን ቦታ ፈርሶ መሬቶቹ ወደ መሬት ባንክ እንዲገቡ የሶስት ቦታዎች ማለት ነው። አንዱ ቤት አለው፣ ሌላኛው የለም፣ ወደዛ ተደርጓል። መሐንዲሶች ወይም እዚያ ያሉትን ስራ አስኪያጆች ወይም ኃላፊዎችን ከኃላፊነት የማውረድ ወይም ደግሞ የማገድ ተጠንቶ እርምጃ ተወስዶባቸዋል።
የቦዲቲ ኢንዱስትሪያል ኮሌጅ ንብረት ከሆነው ትራንስፎርመር ጀምሮ ጄኔሬተር፣ ከከተማ መሬት እስከ ገጠር የውል መሬት፣ ኮምፒውተር፣ ከሞተር ሳይክል እስከ ነዳጅ ስርቆት በ2013 ዓ.ም ብቻ የተፈጸሙ የሙስና ወንጀሎች ናቸው።
ሁለት ትራንስፎርመሮች ናቸው ግቢ ውስጥ ያሉት። አንደኛው ትራንስፎርመር ለግቢው ለሌላ አገልግሎት፣ ሁለተኛው ትራንስፎርመር ደግሞ ኃይል እንዲያቀርብ የተፈለገው ለማሰልጠኛ ወይም ለስልጠና ማሽነሪዎች ነው። ስለዚህ ለእነኚህ ማሽነሪዎች የገባውን ትራንስፎርመር ነው ከዚህ ግቢ ወጥቶ የጠፋው። የጠፋበት ሁኔታ ምንድን ነው? በወቅቱ ኮቪድ ነበር። በኮቪድ ምክንያት ኮሌጁ ይዘጋል። መማር ማስተማር ወይም የስልጠና ሂደቱ ተቋርጦ ነበረ። በዚህ ምክንያት የኮሌጁ ዲንና የከተማይቱ በወቅቱ የነበረው ከንቲባ ይነጋገሩና ይህንን ትራንስፎርመር ከዚህ ግቢ በአሳቻ ሰዓት በምሽት ማንም የግቢው ማህበረሰብ በማያውቅበት፣ የግቢው management አባላት በማያውቁበት ያወጡና ቃለ ሕይወት ቤተክርስቲያን አካባቢ ወፍጮ ሰፈር የሚባል አለ። እዛ አካባቢ ያሉ ሰዎች ብር እንዲያዋጡ ትራንስፎርመር እናመጣላችኋለን፣ የኃይል መቆራረጥ የኃይል እጥረት ስለነበረ እናመጣላችኋለን ይሉና ወደ 380 ሺህ ብር informally በደረሰን መረጃ አሰባስበው ለኮሌጁ ዲንና በወቅቱ የከተማይቱ ከንቲባ ለሆነው ይሰጣሉ። በወቅቱ የከተማው ከንቲባ የነበረው አይደለም ጸረ ሙስና የቦዲቲ መንግስት እኔ ነኝ፣ በቦዲቲ ሰማይ ስር ያለሁት እኔ ነኝ፣ የጸረ ሙስናዎች ከመጡ እኔ ራሴ አስራችኋለሁ እያለ ነበር ሲፎክር የነበረው። ልክ ይህንን መነሻ አድርገን ህጋዊ የሆነውን አካሄድ ከሚመለከታቸው የስነ ምግባርና ጸረ ሙስና ቡድን መሪዎችና ዳይሬክተሮች ጋር በመሆን ነው ኮሚሽኑ ጥረት ሲያደርግ የነበረው። ህጋዊ የሆነውን አካሄድ ተከተልን፣ ንብረትነቱ የማን ነው የሚለውን መነሻ አደረግን። ከዛ በኋላ ነው እንግዲህ ህዝቡንም አወያይተን ንብረትነቱ የኮሌጁ መሆኑን አንስተን ለኮሌጁ ማህበረሰብ፣ ለአካባቢው ማህበረሰብ፣ ለአካባቢው ወጣቶች የትምህርት እድል ስልጠናን ይሰጣል ተብሎ የመጣ ነው እንጂ ለአካባቢው ማህበረሰብ ወይም ለነጋዴው ማህበረሰብ ወፍጮ ሰፈር ተኪዶ የሚሸጥ ወይም የሚተከል አይደለም በሚል ነው በወቅቱ ተከራክረን፣ ስለዚህ ንብረቱ ተመለሰ።
ክልሉ ቴክኒክና ሙያ ትምህርት ስልጠና ቢሮ ነው ብዙውን ጊዜ የሚቆጣጠረው፣ በጀት የሚመድበው ክልል ነው። ነገር ግን ለዚህ ኮሌጅ ብሎ ያን ጊዜ ትራንስፎርመሮችን፣ ሌሎች ማሽኖችን በብዛት ነው ያበረከተው የክልሉ ቴክኒክና ሙያ ቢሮ። እና አሁን እንግዲህ ብዙ ቢያንስ ወደ ስድስት ሰባት የሚሆኑ ዲኖች ነው የተፈራረቁት። ኮቪድ-19 ወቅት ነበረ፣ ተማሪም የለም፣ ደግሞ የመንግስት መምህራኖችም አሰልጣኝ መምህራኖችም የሉም።
ሌሎች ድጋፍ ሰጪ ሰራተኞች አልፎ አልፎ ባሉበት ቦታ ከከተማ ከንቲባ ጋር በመሆን ወደ ሌላ ቦታ አዛውረን እናጠፋለን በሚል ሀሳብ ነው የተነሱት። ትራንስፎርሙ ከዚህ ግቢ እንዲወጣ ነው የተደረገው።
ሾኔ ከተማ አስተዳደር ላይ በህገወጥ አበል ምክንያት ማንነታቸው በማይታወቅ የመንግስት ሰራተኛ ባልሆኑ በምንም አይነት የስራ አጋጣሚ ከሾኔ ከተማ ወደ ዞን መቀመጫ ሀዲያም ሆነ ሆሳዕና ማለት ነው ወደ ክልል ሐዋሳ የሚያስኬዳቸው ነገር ሳይኖር በስማቸው ብቻ እነሱ ሳያውቁ በስማቸው እየተፈረመ በአንድ ወቅት ወደ 317 ሺህ ብር እጃችን ላይ ሰነድ ከአይቤክስ ያወጣ ነው ተገኘ። እሱንም መነሻ አርገን እንዲሁ investigate እንዲሰራ ተደርጎ ዋና ኦዲተር መስሪያ ቤትም የክልሉ ኦዲት አድርጎ እኛ 317 ሺህ ብር ነበር ያገኘነው። በዋና ኦዲተር ደግሞ ከ4 ሚሊዮን ብር በላይ በተመሳሳይ ማንነታቸው ምንነታቸው በማይታወቁ ሰዎች በአበል ስም የወጣ ገንዘብ እንዲሁም ኦዲት ተደርጎ ውጤቱ ተገኝቶ አሁን ሾኔ ከተማ ላይ ከ7 ሰዎች በላይ ጉዳዩ ታስረው ጉዳያቸው በፍርድ እየታየ ነው።
በመሬት ወረራና በውሎ አበል የወጣ ወጪ ሌላው ከፍተኛ ምዝበራ የተካሄደበት የሙስና ወንጀል ደግሞ በቦዲቲና በሾኔ ከተሞች የተፈጸሙ ድርጊቶች ናቸው።
እንደ ቦዲቲ ከተማ ህብረተሰቡ ከተማ ውስጥ የሚታዩ ክራይ ሰብሳቢነትና ሙስናን ለማጋለጥ የሚያደርጋቸው ጥረቶች ጥሩ ናቸው። በዛው ልክ እንደ ከተማ አስተዳደርም ከሚመለከተው ባለድርሻ አካላት ጋር በመሆን ስራዎችን የጀመርናቸው ስራዎች አሉ። እነዚህ ስራዎች ተጠናክረው ቀጥሎ የህዝብ ሀብትና የህዝብ ንብረት ለታለመለት ዓላማ እንዲውል የማድረግ ስራዎችን ለመስራት እንደ ከተማ አስተዳደር የተጀመሩ ስራዎች አሉ። የተወረረው መሬት ወደ 1700 ካሬ መሬት ወደ መሬት ባንክ እንዲገባ የማድረግ ስራዎች የሚያሰራናቸው ነገሮች አሉና ኮሚሽኑ ከከተማ አስተዳደር ጋር ህዝቡ በሚሰጠው ጥቆማ መሰረት ለማረምና ለማስተካከል እየሄደ ያላቸው ነገሮች ተስፋ የሚሰጡ ነገሮች ናቸው።
ከ2011ም ጀምሮ ከፍተኛ የመንግስት ባጀት ምዝበራ ላይ ከፍተኛ ምዝበራ እየተፈጸመ ያለበት ሁኔታ አለ። በተደጋጋሚ አሁን ያለው የተነሱ ከንቲባዎች አሉ። ለነሱ በደብዳቤ ብልሹ አሰራሮች እንዲታረሙ በደብዳቤ በተደጋጋሚ የገለጽንበት ሂደት አለ። ለከንቲባዎች ሪፖርት በምናደርግበት ሰዓትም ተገቢ የሆነ የማስተካከያ እርምጃ ካለመውሰድ የተነሳ በተለይ በመንግስት ባጀት ላይ ከፍተኛ ምዝበራ እየተፈጸመ ያለበት ሁኔታ አለ። አመራሩ ደግሞ አይደግፈኝም ነበር። በወቅቱ የነበረው ከንቲባ ደብዳቤ ጽፌ ሰጥቼም የምክር ቤቱ ተወካይ የእሱ ዘመድ ስለነበረ እኔን ከመደገፍ ይልቅ እሱን መደገፍ ነው የወደደው። ትልቁ ነገር ሌብነት በተለይ በውሎ አበል ወይም በባጀት ምዝበራ ላይ ምዝበራ የሚፈጸመው የአመራሩ እጅ ስላለበት ነው።
2013 በጀት ዓመት በከተማው ስነ ምግባርና ጸረ ሙስና ቡድን እና አጠቃላይ በከተማው ጥምረት የተሳካ ስራ ተሰርቷል ማለት ይቻላል። ለአብነት መጥቀስ ይቻላል። አሁን እኛ በቆምንበት ከተማ ለኢንቨስትመንት በተሰጠው ቦታ ላይ አላግባብ ከክልል ከተፈቀደው ውጪ 10,000 ካሬ ሜትር ተፈቅዶ 20,300 ካሬ ሜትር እንደተፈቀደ በማስመሰል ሰነድ ቀርቦ ያንን በህብረተሰቡ ትግል አድርጎ ጥቆማ አቅርቦ እስከ ክልል ጸረ ሙስና ደርሶ በክልሉ ኢንቨስትመንት የተፈቀደው 10,000 ካሬ ሜትር ብቻ መሆኑ ተረጋግጦ የክልሉ ጸረ ሙስናም ትግል አድርጎ ተመላልሶ ከኛ ጋር በሰራው 10,300 ካሬ ሜትር አላግባብ የተያዘው ወደ መሬት ባንክ እንዲገባ ተደርጎ የመጀመሪያው site ተቀይሮ አዲስ በ10,000 ካሬ ሜትር እንዲሰራ ነው የተደረገው። ይሄ 10,300 ካሬ ሜትር በአካባቢው የመሬት ዋጋ በሊዝ ቢሸጥ በትንሹ 7,000 አንድ ካሬ ሜትር ቢሸጥ ከ70 ሚሊዮን ብር በላይ ነው። በዚች ቦታ ብቻ፣ በዚች site ባለች ቦታ ብቻ ማዳን የተቻለው።
እንዲህ አይነቱን ሙስናና ብልሹ አሰራር ለመከላከል በአዋጁ በተሰጠው ስልጣን የደቡብ ክልል ስነ ምግባርና ጸረ ሙስና ኮሚሽን ከህብረተሰቡ ጋር በመቀናጀት የተመዘበረውን ገንዘብና ንብረት ወደ መንግሥት ገቢ እንዲሆን አድርጓል። በተደራጀ መልኩ የመልካም ስነ ምግባር ግንባታና ብልሹ አሰራር ትግልን ህዝባዊ መሰረት አስይዞ በመምራት ከሁሉም የኮሚሽኑ አካላት፣ ከመንግስት ተቋማት ኃላፊዎችና ከባለድርሻ አካላት ጋር በጥምረት እየሰራ ይገኛል። ሙስናና ብልሹ አሰራሮችን በመከላከል ረገድ የደቡብ ክልል ስነ ምግባርና ጸረ ሙስና ኮሚሽን የተከተላቸው ስትራቴጂዎች ለሌሎች ክልሎችም አርአያ መሆን የሚችሉ ናቸው።
ተቋም እየገነባን ነው ሙስና መከላከል ስራ መስራት የምንችለው። አየር ላይ የምንሰራው ስራ የለም። አንዱ የተቋም ግንባታ የስነ ምግባር መከታተያ ክፍሎችን በሁሉም ተቋማት የማደራጀት ስራ በመሆኑ በ2013 ዓ.ም. ላይ የነበረን አፈጻጸም ከሞላ ጎደል አበረታች ነው። ጥሩ መሰረት የጣለ ነው ብለን መውሰድ እንችላለን ማለት ነው።
በሀብት ምዝገባ ስራዎችም በተቀመጠው አቅጣጫ መሰረት በ2013 እቅድ ዘመን የማይናቁ ስራዎች ተከናውነዋል።
የሀብት ምዝገባ እንግዲህ በክልላችን የሚመለከተው አንደኛ የመንግስት ተሿሚዎችን በክልል ውስጥ የሚገኙትን፣ ሁለተኛ ደግሞ መላውን የመንግስት ሰራተኛ በመንግስት መስሪያ ቤቶችና በመንግስት ልማት ድርጅቶች ውስጥ የሚገኙትን የመንግስት ሰራተኞችንና የህዝብ ተመራጮችን የሚያካትት ምዝገባ በክልላችን የሚካሄድ ይሆናል። በዚህ መሰረት ይህንን ምዝገባ አከናውነናል።
በክልሉ ከሚገኙ ቢሮዎች መካከል የትምህርት ቢሮ የሥነ ምግባርና ጸረ ሙስና አውታር በ2013 ተሸላሚ መሆን ችለዋል።
የዳኑ ሀብቶችን በተመለከተ ከላይ እስከታች በተዋረድ ወደ 6,161,992 ብር፣ እነዚህ በደረሰኝ ነው የሚመጡት። የዳኑ ሀብት ስንል ዝም ብለን አይደለም። ለክልሉ ትምህርት ሴክተር፣ በትምህርት ሴክተር ነው የማወራው። ከዚህ ከክልል እስከ ትምህርት ቤት ባሉት በተለያየ ከውስጥ ገቢ ሊሆን ይችላል፣ ከመንግስታዊ ድርጅት፣ መንግስታዊ ያልሆኑ በተለያዩ የሚገኙትን በማባከን በተለያየ ግድፈቶች የማዳን ስራዎች ተሰርተዋል።
በሁሉም አካባቢዎች በሚባል ደረጃ በ2013 የዕቅድ ዘመን ባከናወናቸው ሙስናን የመከላከል ስራዎች በሀገር አቀፍ ደረጃ ሁለተኛ ደረጃ ተሸላሚ መሆን ችሏል።
በአገር ደረጃ የተሸለምነው ዘንድሮ ነው። 2013 performance ላይ ነው፣ በአፈጻጸም ላይ ነው። ሌሎቹ በክልል ደረጃ በተለያየ ተቋማት በሚደረጉ መስፈርቶች፣ በተለይ public service ተቋሙ የ public service ኡን ከመስጠት አኳያ ያለውን ስታንዳርድ አወጥቶ ሲመዝን በነበረበት ጊዜ፣ በተለያየ ጊዜ በተለያየ ዓመታት ሲመዝን award ያደረጋቸው ስጦታዎች ናቸው።
በአጠቃላይ በሁሉም የክልሉ አካባቢዎች በቀጣይ የመልካም ስነ ምግባር ግንባታና የጸረ ሙስና ትግሉን አጠናክሮ ለማስቀጠል የድጋፍና ክትትል፣ የግንዛቤ ማስጨበጫ ስራዎችና ሌሎች መሰረታዊ ጉዳዮች ላይ በትኩረት ለመስራት ጥረት እንደሚደረግ የገለጹት ደግሞ አቶ ኑርዩ ሱሌ ናቸው።
ሁሉም ተቋማት ከስነ ምግባርና ጸረ ሙስና ኮሚሽን ግዴታን ለመወጣት በሚፈልገው የትብብር ጥያቄ ላይ በመግባቢያ ሰነድም ሆነ ያለ መግባቢያ ሰነድ ጥያቄ ላይ ኮሚሽኑ የሚጠይቃቸውን ጉዳዮች የማያሟላ ተቋም ኃላፊ፣ ሰራተኛ ማንም በኮሚሽኑ ማቋቋሚያ አዋጅ መሰረት የወንጀልም የፍትሐብሔርም ተጠያቂነት አለው። ይሄ አንዱ የአስገዳጅ የትብብር ድንጋጌ በአዋጁ ላይ ስላለ በዛ አዋጅ መሰረት ነው የሚጠየቀው። ሙስና መከላከልን በተመለከተ ተጋላጭነት ጥናት ላይ በተደረገው ጥናት መሰረት ኃላፊነት ያለባቸው ተቋማት እንዲያስተካክሉ የጥናቱ ውጤት በሚሰጥበት ጊዜ ሁሌም ጥናቱ ላይ በተግባባን በኋላ ቀጣይ 6 ወር ላይ ይሄ አሰራር ተስተካክሎ፣ ይሄ ተጋላጭነት ለሙስና አጋላጭ የሆነው ስርዓት ተስተካክሎ ማየት እንፈልጋለን ብለን መግባቢያ ሰነድ ከተፈራረምን በኋላ 6 ወር ውስጥ የትግበራ ክትትል የሚያደርግ ባለሙያ ስላለ ያደርጋል። ካልከወነ አጠቃላይ ወደ ሙስና ወንጀል ምርመራ